ጤና ይስጥልኝ የተወደዳችሁ አድማጭ ተመልካቾቻችን፣ ይህ በኢንላይት ሚዲያና ኮሚኒኬሽን እየተዘጋጀ የሚቀርብላችሁ ዕለታዊ የዜና ዘገባችን ነው። እርስዎን ለማገልገል እንተጋለን።
አፍሪካን ያገለለ የጸጥታው ምክር ቤት ተቀባይነት የለውም ሲሉ አንቶኒዮ ጉተሬዝ አሳስበዋል። የኢትዮጵያ አየር ኃይል በበርካታ የአፍሪካ ሀገራት ለእውቀት ሽግግር ድጋፍ የሚጠይቁት ተቋም ሆኗል ሲሉ ሌተናል ጀነራል ይልማ መርዳሳ አስታወቁ። ዩናይትድ ኪንግደም የኤርትራውን አምባሳደር ከሀገሯ ለቀው እንዲወጡ አዘዘች። ጠቅላይ ሚኒስትር አብይ አህመድ በኡጋንዳ የነበራቸውን ቆይታ አጠናቀው ተመለሱ። ማዕድናትን ወደ ውጭ በመላክ ከፍተኛ የውጭ ምንዛሬ ለማግኘት በትኩረት የተሰራ ነው ሲሉ ኢንጂነር ሀብታሙ ተገኝ ገለጹ። አፍሪካን ያገለለ የጸጥታው ምክር ቤት ተቀባይነት የለውም ሲሉ አንቶኒዮ ጉተሬዝ አሳስበዋል። አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አንድም ቋሚ ተወካይ አለማግኘቷ ተቀባይነት የለውም ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ተናገሩ። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ይህንን ያሉት በዩጋንዳ ካምፓላ የገለልተኛ ሀገራት ንቅናቄ ጉባኤ ላይ ነው። ተመድን ጨምሮ ሌሎች ዓለም አቀፍ ተቋማት ከ80 ዓመታት በፊት የነበረውን ሳይሆን አሁናዊ ወቅታዊ ዓለም አቀፍ ሁኔታን ታሳቢ ያደረጉ መሆን እንዳለባቸው በማህበራዊ ትስስራቸው አስፍረዋል። የዓለም ሀገራት በጋራ አመራር የሚሰጡባቸው ተመድን የመሳሰሉ ዓለም አቀፍ ተቋማትን ሪፎርም በማድረግ ዳግም መተማመን ለመፍጠር የፊታችን መስከረም የሚካሄደው የተመድ ጠቅላላ ጉባኤ ጥሩ አጋጣሚ እንደሚሆንም ያላቸውን እምነት ገልጸዋል። የኢትዮጵያ አየር ኃይል በበርካታ የአፍሪካ ሀገራት ለእውቀት ሽግግር ድጋፍ የሚጠይቁት ተቋም ሆኗል ሲሉ ሌተናል ጀነራል ይልማ መርዳሳ አስታወቁ። የኢትዮጵያ አየር ኃይል በበርካታ የአፍሪካውያን ሀገራት ለእውቀት ሽግግር ድጋፍ የሚጠየቅ ተመራጭ ተቋም ለመሆን መብቃቱን የኢትዮጵያ አየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳ ገልጸዋል። ሌተናል ጀነራል ይልማ መርዳሳ በወቅታዊ የተቋሙ ተልዕኮና የሥራ አፈጻጸም ዙሪያ ከአየር ኃይል ክፍሎች ከተወጣጡ የሰራዊቱ አመራሮች ጋር ተወያይተዋል። በዚህ ወቅት ሌተናል ጀነራል ይልማ መርዳሳ የኢትዮጵያ አየር ኃይል በአሁኑ ወቅት multirole fighter የሆነውን ሱ 30 ተዋጊ ጄት እስከ ስትራቴጂክ የሰው አልባ አውሮፕላን ድረስ መታጠቁን አንስተዋል። በተጨማሪም ለሌሎች የአቪዬሽን መመዘኛዎች professionalism ን በከፍተኛ ደረጃ ማሳደግ መቻሉንም ገልጸዋል። ይህ መልካም ገጽታውን የተረዱ በርካታ የአፍሪካውያን ሀገራት ለእውቀት ሽግግር ድጋፍ የሚጠይቁት ተመራጭ ተቋም ለመሆን በቅቷል ብለዋል። ዩናይትድ ኪንግደም የኤርትራውን አምባሳደር ከሀገሯ ለቀው እንዲወጡ አዘዘች። የዩናይትድ ኪንግደም መንግስት በለንደን የኤርትራ አምባሳደር የሆኑትን እስጢፋኖስ ሀብተ ማርያም ከአገር እንዲወጡ ማዘዟን የዲፕሎማቲክ ምንጮች እንደነገሩት ቢቢሲ ዘግቧል። ከ3 አስርት ዓመታት በላይ ለሚሆን ጊዜ ይፋዊ ዲፕሎማሲያዊ ግንኙነት ያላቸው ኤርትራና ዩናይትድ ኪንግደም የአምባሳደሩን መባረር በተመለከተ በይፋ የሰጡት መግለጫ የለም። በአሁኑ ወቅት በለንደን የሚገኘው የኤርትራ ኤምባሲ ድረገጽ እንደሚያመለክተው የአምባሳደሩን ቦታ በመሸፈን የኤምባሲው ከፍተኛ ተጠሪ በመሆን የሚሰሩት ሳሌ አብዱላሂ ናቸው። የዩኬ መንግስት አምባሳደር እስጢፋኖስ ሀብተማርያም ላይ ከአገር እንዲወጡ የወሰደችው እርምጃ ኤርትራ ቀደም ብሎ ለወሰደችው ተመሳሳይ ውሳኔ ምላሽ መሆኑን የዲፕሎማቲክ ምንጮች ለቢቢሲ ተናግረዋል። ባለፈው የአውሮፓውያን ዓመት በኤርትራ የዩኬ አምባሳደር ሆነው የተሰየሙት ዲፕሎማት በኤርትራ መንግስት አስፈላጊውን ዲፕሎማሲያዊ ተቀባይነት ባለማግኘታቸው ወደ አስመራ መጓዝ ሳይችሉ ቀርተዋል። ጠቅላይ ሚኒስትር አብይ አህመድ በኡጋንዳ የነበራቸውን ቆይታ አጠናቀው ተመለሱ። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ልዑካናቸው በኡጋንዳ ካምፓላ የነበራቸውን ቆይታ አጠናቀው ወደ ኢትዮጵያ መመለሳቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። ጠቅላይ ሚኒስትር አብይ አህመድ ከልዑካን ቡድናቸው ጋር በመሆን የገለልተኛ ሀገራት ንቅናቄ ርዕሳነ ብሔር ርዕሳነ መንግስታት 19ኛው ጉባኤ ላይ ለመሳተፍ ኡጋንዳ ካምፓላ መግባታቸው ይታወቃል። ጠቅላይ ሚኒስትሩ በቆይታቸው ከተለያዩ ሀገራት መሪዎችና ተቋማት ኃላፊዎች ጋር በተለያዩ ጉዳዮች ዙሪያ መወያየታቸውን ተመልክቷል። ማዕድናትን ወደ ውጭ በመላክ ከፍተኛ የውጭ ምንዛሬ ለማግኘት በትኩረት የተሰራ ነው ሲሉ ኢንጂነር ሀብታሙ ተገኝ ገለጹ። የማዕድን ዘርፍ ለሀገሪቱ ኢኮኖሚ እድገት ጉልህ አስተዋጽኦ እንዲያበረክት የሚያስችሉ ተግባራት የተከናወኑ መሆኑን የማዕድን ሚኒስቴር ኢንጂነር ሀብታሙ ተገኝ ገለጹ። ሚኒስቴሩ የማዕድን ዘርፍን የስራ እንቅስቃሴ በተመለከተ ለመገናኛ ብዙኃን ማብራሪያም ሰጥተዋል። መንግስት በብዙ ዘርፍ የኢኮኖሚ ስርዓቱ ውስጥ ማዕድንን ዋነኛ የእድገት ምንጭ ማድረጉን ምቹ ሁኔታ እየፈጠረ ስለመሆኑም አስረድተዋል። በዚህም ዘርፍ ለግብርና፣ ለኢንዱስትሪ ክፍል ኢኮኖሚዎች ዋነኛ የግብዓት ምንጭ እንዲሆን የሚረዱ ስራዎች እየተከናወኑ ነው ብለዋል። በ10 ዓመቱ መሪ የልማት እቅድ ኢትዮጵያ ያላትን እምቅ የማዕድን ሀብት በመጠቀም ሁለንተናዊ ብልጽግና እንድታረጋግጥ ትኩረት መደረጉንም አስረድተዋል። የማዕድን ዘርፍ ዋነኛ ትኩረት የውጭ ምንዛሬ ማስገኘት፣ ከውጭ የሚገቡ ምርቶችን ከሀገር ውስጥ በመተካትና የስራ ዕድልን መፍጠር መሆኑንም ጠቅሰዋል። የአካባቢ ጥበቃ ስራዎች ማከናወን ሌላኛው የስራ ትኩረት መስክ መሆኑንም አንስተዋል። የወርቅ ምርትን ጨምሮ ሌሎች ማዕድናትን ወደ ውጭ በመላክ ከፍተኛ የውጭ ምንዛሬ ለማግኘት አመርቂ ተግባራት እየተከናወኑ እንደሚገኙም ጠቅሰዋል። በባህላዊ መንገድ ከሚመረተው ወርቅ በተጨማሪ በፋብሪካ ደረጃ በጥራትና በብዛት እንዲመረት እየተሰራ ነው ያሉት ሚኒስቴሩ፣ ለዚህም አምስት የሚጠጉ ፋብሪካዎች ግንባታ በማጠናቀቅ ላይ ነው ብለዋል። አሁን ላይ ለማዕድን ዘርፉ ትልቅ ትኩረት መሰጠቱን ገልጸው ተኪ ምርቶችንም ከሀገር ውስጥ ለማምረት እየተሰራ መሆኑንም አስረድተዋል። ተኪ ምርቶች በሀገር ውስጥ ለማምረት አንጻርም እንደ ድንጋይ ከሰል እና ሲሚንቶ ያሉ ማዕድናት ከሀገር ውስጥ በመመረት ላይ መሆናቸውም አንስተዋል። የማዳበሪያ ምርትን በሀገር ውስጥ ለማምረት የሚያስችሉ ስራዎች በትኩረት የተከናወኑ መሆናቸውንም ጠቁሟል ሲል ኢዜአ ዘግቧል።